አምላካችን እግዚአብሔር ስለማይነገር ስጦታው፣ ስለ ብዙ ሀብቱ፣ ስለ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። በጎልጎታ አይሁድ የቀበሩት ዕፀ መስቀል ዛሬ ተገኘ። ቀደም ሲል ሲዘመር የነበረ መዝሙር ነው። ሁልጊዜም ትሰሙታላችሁ። ዛሬ አምላካችን እግዚአብሔር ወዶና ፈቅዶ የተቀበረው ታሪካችን ስለመውጣቱ፣ የቀበሩት ሰዎች ደግሞ ስለማፈራቸው የምንናገርበት፣ የቤተ ክርስቲያን መሰረት የሆነውን መስቀልን፣ የቤተ ክርስቲያን ምሰሶ የሆነውን ዕፀ መስቀልን አርቀው ቀብረውት የነበሩት ሰዎች ጠፍተው የተቀበረው ደግሞ ስለመውጣቱ የምንነጋገርበት ዕለት ነውና ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ብዙ መልካም ነገሮች ከፊታችን ጠፍተዋል። ብዙ በጎ ነገሮችን በጥቂት ክፉ ሰዎች ምክንያት አጥተናል። በዓለም ላይ የመስቀልን ያክል እግዚአብሔር ስራ የሰራበት ነገር ምን አለ? እግዚአብሔር በመጀመሪያ ወደ ምድር ወርዶ ከእኛ እንዳንዱ የሆነባት እመቤታችን ቅድስት ድንግል ማርያም ናት። በኋላም ዓለም ከተፈጠረ ጀምሮ እስከዚያች ቀን ድረስ የተጸለየው ጸሎትና የተሰዋውን መስዋዕት ዓለምን ሊያስታርቀው ባልቻለ ጊዜ ራሱ እግዚአብሔር ወርዶ ሊቀ ካህናት አጥተን የሚያስታርቅ ሊቀ ካህናት፣ መስዋዕቱ ተቀባይነት ያገኘለት ሊቀ ካህናት፣ ክህነቱም ኃጢአትን የሚያስተሰርይ ሊቀ ካህናት ባልነበረም ዘመን ራሱ ሊቀ ካህናት ሆኖ ራሱን መስዋዕት አቅራቢና መስዋዕት ሆኖ በመስቀል ላይ በሰዋው መስዋዕት እግዚአብሔር ዓለምን አስታርቆታል። በመስቀል እግዚአብሔር ጠላቶቻችንን ድል ነስቶልናል፣ አጋንንትን ማለት ነው። በመስቀል አይሁድን አሳፍሮልናል። የሚወዳቸውን ሁሉ የሰበሰባቸው ጌታ መስቀል ላይ ነው ወይም በመስቀል ስር ነው። በወንጌል እንደሰማነው በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደተጻፈው በመስቀሉ ዙሪያ ወይቀውማ ኀበ መስቀሉ ለእግዚእ ኢየሱስ እሙ ወእኅታ ለእሙ ወማርያም መግደላዊት ወማርያም እንተ ቀለዮጳ፣ የሚወዳት እናቱ የሚወዳቸውም ወዳጆቹ ማርያም መግደላዊት፣ ማርያም እንተ ቀለዮጳ፣ እነዚህ ሁሉ በመስቀሉ ስር ነበሩ። ከሐዋርያት መካከል ይወደውና ለፍቅሩ ይሳሳ የነበረው ዮሐንስም በመስቀሉ አጠገብ ነበረ። የሚወዳቸውን ሁሉ የሰበሰበው ጌታ በመስቀሉ ስር በመስቀሉ አጠገብ ነው። ስለዚህ መስቀል ማለት
እግዚአብሔር ያደረባቸው ሰዎች ዓለምን ቢመሯት እኮ ወገኖች፣ ጦም የሚያድር ማንም የለም፣ ተርፎት የሚያድርም ማንም የለም። በዚህ ምድር ላይ ተረፈን አልተረፈን ምን ጥቅም አለው ወገኖች? ቢተርፈንም ሁሉን እንፍጀው ማለት አንችልም። ስለዚህም ሐዋርያት ሁሉንም አንድ አድርገው ያስተዳድሩና ይመግቡ ነበረ። እንዲህ እያደረጉ ሁሉን ሰበሰቡት። በዚህ የተናደዱ አይሁድ ተነስተው መስቀሉን እንቀብራለን አሉ። ያንን እነሱ የሚሰደቡበትም ስለነበረ ነው። በዚህ እንጨት ላይ አባቶቻችሁ ጌታችንን ሰቅለው ገደሉት እየተባሉ እንዳይወቀሱ ታሪካቸውን ለማጥፋት። ወገኖች፣ ኃጢአትን በኃጢአት ማጥፋት አይቻልም። ኃጢአትን በኃጢአት መሰወር አይቻልም። መሰወር የሚቻለው ኃጢአትን በጽድቅ ነው። ማጥፋት የሚቻለው፣ መካስ የሚቻለው በንስሐ ነው። መሰወር የሚችለው ኃጢአት እንደዚያ ሲሆን ነው ወገኖች፣ እንጂ ነውሬን ለመደበቅ ይመቸኛልና ብሎ ሰውን ቢያሳድዱት፣ ሰውን ቢገሉት ሌላ ነውር ይዞ ብቅ ይላል እንጂ መጥፋት አይችልም ወገኖች። አይሁድ የቀደመ ጥፋታቸውን ለመሰወር ሌላ ጥፋት ሰሩ። እስከ ዛሬ ድረስ ዓለም የሚረግማቸውን ስህተት እንደገና ሰሩ። መስቀሉን እንቀብራለን አሉ። ከክርስቲያኖች እጅ በሞተ እስጢፋኖስ ምክንያት ብዙዎቹ ተበትነው ስለነበር ከክርስቲያኖች እጅ ነጥቀው ቀበሩት። ያን ጊዜ ኢየሩሳሌም በሮማውያን ቅኝ ግዛት ትተዳደር ስለነበረ፣ በተለይም በ70 ዓመተ ምህረት ኢየሩሳሌም ክፉኛ በሮማውያን አገዛዝ ተጎሳቁላ ፈራርሳ ትኖር ነበረች። ያን ጊዜ ብዙዎችን አይሁድ 30 30 አይሁድ አንዳንድ ብር ነው የተሸጠው። ያን ጊዜ በጣም ብዙ ግፍ ደርሶባቸዋል። ደማቸው በግፍ እንደ ጎርፍ ነው የፈሰሰው አይሁድ። ኢየሩሳሌም ምድረ በዳ ሆነች። አይሁድ በየሀገሩ ተበተኑ። ክርስቲያኖችም ልክ እንደዚያው በየሀገሩ ተበትነዋል። በየሀገሩ ሲበተኑ ክርስቲያኖች መስቀሉን የሚፈልገው ጠፋና አይሁድ ሴራቸው ሰመረላቸው። ለጊዜው ነው። ቆሻሻ እየወሰዱ ደፉበት። ዓለም የዳነበትን ከኃጢአትም ነፃ የሆነበትን መስቀል ቆሻሻቸውን እየወሰዱ አፈሰሱበት። ተራራ ተራራ እስኪያክል ድረስ ኮረብታ ሰራ። የቆሻሻ ኮረብታ ሰሩበትና እንደዚህ አድርገው አስረሱት። ክርስቲያኖችን በየሀገሩ ተሰዶ ስለነበረ ማንም የት እንደወደቀ ያየው ያወቀው አልነበረም። በዚያ ወቅት ብዙ ንዋያተ ቅድሳት ናቸው አብረው ጌታ የተወጋበት ጦር፣ መራራ ሐሞትም የተጋተበት ሰፍነግ እና ሌሎችም በዘንግ ራስ ራሱን መተውት ስለነበረ ራሱን የተመታበትም ዘንግ አብሮ ጠፍቷል። ብዙ ንዋያት ናቸው አብረው የጠፉት ማለት ነው። ያን ጊዜ ኢየሩሳሌም ነፃ ብትወጣም መስቀሉን ግን የፈለገው ማንም የለም። ባለ ጊዜ ስለነበረ፣ ለዚህ ታሪክ የታጨ የተዘጋጀ ሌላ ሰው ስለነበረ ያ እስኪሆን ድረስ ማንም ያን የፈለገው የለም። ሐዋርያትም አንዳንዶቹ በእሳት ተጥለው፣ አንዳንዶቹም በባህር ወድቀው፣ አንዳንዶቹም በሰይፍ ተቀርድደው አልቀዋል። ከእነሱም በኋላ የተነሱ መምህራን ተላውያን ሐዋርያት የሚባሉት ሰማዕታት እንደነ አግናጤዎስ ያሉ ታላላቅ ሊቃውንት አልቀዋል። ከዚያ በኋላ መስቀሉን ለ300 ዓመት ሳይፈልጉት ቆይቷል። ሊፈልገው ያሰበ እንኳን ቢኖር ሳይሳካለት ቆይቷል። እንዲህ ሆኖ ከቆየ በኋላ ነው እግዚአብሔር ዘመነ ሰማዕታት ሲያልፍ የመስቀሉ ጠላቶች ፈጽመው ከምድር ላይ ሲወገዱ መስቀሉን የምትፈልግ አንዲት ሴት ከቁስጥንጥንያ አስነስቶ፣ ይህም ማለት ከታናሽ እስያ አስነስቶ፣ ያን ጊዜ ቆስጠንጢኖስ ሁለቱም ምዕራብና ምስራቅ የሚባለውን ሮም አንድ አድርጎ የገዛ የነበረበት ዘመን ነው። ጠላቶቹ ሁሉ አጥፍቶለት በዚያ በአንደኛው ክፍለ ግዛት ትኖር የነበረችው የቆስጠንጢኖስ እናት እሌኒ መስቀሉን ፍለጋ የተነሳችው ከኢየሩሳሌም አይደለም፣ ከታናሽ እስያ ወይም ቱርክ ከተብሎ ከሚጠራውና ዛሬ የእስላሞቹ ከተማ በሆነችው ሀገር ትኖር የነበረች ሴት ናት። ይቺ ሴት ምናልባትም ዮሐንስ ወንጌላዊ በደሙ በእንባው ያበቀላት ሴት ሳትሆን ትቀራለች። ይቺ ሴት ዮሐንስ ወንጌላዊ ብዙ ጊዜ ብዙ ዘመን ያለቀሰበትና ያስተማረበት ሀገር ነው። ይሄ ሀገር ዛሬ ኢስታንቡል ተብሎ የሚጠራው ቱርክ ወይም የዛን ዘመን ቁስጥንጥንያ ተብሎ የሚጠራው የታላቁ ዮሐንስ ወንጌላዊ መንበር ነው። ዮሐንስ እንደሚታወቀው አልቃሻ ሐዋርያ የሚባል ነው። ወይም እንባ ከዓይኑ ሳይለየው የሞተ ሰው ነው። እሱ ካለቀሰበት ምድር ላይ የበቀለች ወይም የተገኘች ጠንካራ ክርስቲያን ናት እሌኒ ማለት ነው። በሱ እንባ የበቀለች በመሆኗ ምክንያት መስቀሉን ፍለጋ ነው የተነሳችው። ጊዜ ሲገጥማት፣ ዘመን ሲቀበላት፣ ከፍ ከፍ ማለት ስትጀምር መስቀሉን ማግኘት ናፈቃት። ከጌታዬ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሎ እንደተናገረው ሐዋርያ እንደ ቅዱስ ጳውሎስ ከጌታ መስቀል በስተቀር ሌላ የሚያስደስታት አንዳች ነገር አላገኘችም። የንጉሥ እናት ስለሆነች ጽርሐ መንግሥት ተሰርቶላት፣ እልፍኝ ከአዳራሽ ተገንብቶላት፣ ከመጋረጃ ወደ መጋረጃ እያለች በገረድ በደንገጠር ተከባ መኖርን አልተመኘችም። የተመኘችው የጌታዬን መስቀል ማውጣት እፈልጋለሁ ብላ ነው። ንጉሡን ልጇን የጠየቀችውም ጥያቄ ይህንን ነበር። ኢየሩሳሌም ተሻግራ ተራምዳ ሂዳ በጎልጎታ አይሁድ ቀበሩት ተብሎ ስለሚነገረው መስቀል እሱን ማውጣት ነበረ ምኞቷና ለልጇ ለንጉሱ ያቀረበችውን ጥያቄ ይህ ነው። ልጇ ንጉሱም ለቤተ ክርስቲያን ፀሐይን ያወጣላት በሱ ዘመን ነው። ብዙ የቤተ ክርስቲያን ስርዓቶች ወይም ቀኖናዎች የተወሰኑትና የተደነገጉት በሱ ዘመን ነው። ሊቃነ ጳጳሳት ከአራቱም የዓለም ማዕዘን ተሰብስበው አንድ ድምፅ ሆነው ጸሎተ ሃይማኖትን ያረቀቁትና የወሰኑትም በሱ ዘመን ነበር። በዛችው በጠራናት አገር በቱርክ የሚገኘው የኒቅያ ጉባኤ ተብሎ የሚጠራው የተወሰነው ወይም የተሰበሰቡት በሱ ዘመን ነበረ። አሁን ብዙኃን ማርያም የሚባለውም ላይ መስከረም 21 ቀን ላይ የእሱም ታሪክ አብሮ ይነሳል። ሊቃውንቱ መሰብሰብ መገናኘት የጀመሩበት ወቅት ስለነበረ ይህ ንጉሥ መልአክ በቤተ መንግስቱ ገብቶ ያነጋገረው፣ ይህ ንጉሥ ኢየሱስ ክርስቶስ ራሱ በኤጲስቆጶስ አምሳል የተገለጠለት ገናና ንጉሥ ነው። መፍቀሬ ሊቃውንት የሆነ ንጉሥ ማለት ነው። እንዲያውም ምንኩስና ይመኝ የነበረ ንጉሥ በዙፋን ላይ ተቀምጦ ከልብሰ መንግስት ይልቅ ቆረንጮ ለብሶ የፍየል ሌጦ ለብሶ ዋሻ ወድቆ መኖር ይፈልግና ይመኝ የነበረ ንጉሥ ነው። ከአባ እንጦንስ ጋር በአጸደ ነፍስ ሆኖ መጥቶ ተነጋግሯል። ከዕለታት አንድ ቀን አባ እንጦንስ ብቻውን ይነጋገራል በገዳሙ እያለ ደቀ መዛሙርቱ ያዩታል። ዛሬ ደግሞ አባታችን ምን ተገለጠለት ይላሉ። በኋላ መጨረሻ ላይ መጥተው ክብብ ብለው ጠየቁት። አባታችን ከማን ጋር ነበር ስትነጋገር የነበር አሉት። ንጉሡ ቆስጠንጢኖስ መጥቶ አነጋገረኝ፣ እኔም መለስኩለት አላቸው። ምን አለ አሉት። ብፁዓን መነኮሳት አለኝ። እናንተ መነኮሳት ንዑዳን ክቡራን ናችሁ አለኝ። ምን ነው አልኩት። መነኮሳት የእሳት ክንፍ ተሰጥቷቸው ንጹሐን መነኮሳት የእሳቱን ባህር ብር ብር እያሉ እንዳሞራ ሲያልፉት እየተመለከትኩ እቀናባቸዋለሁ። የመነኮሳት ክብራቸው እንዲህ መሆኑን ባውቅ ኖሮ ልብሰ መንግስቴን ጥዬ ገዳም ገብቼ ይኖር ነበረ ብሎ ነገረኝ። አንተም እንጂ ንዑድ ክቡር ነህ። በዘመንህ ቀርነ ሃይማኖት ቆሞልሃል። ሃይማኖት ጸንቶልሃል። መሰረተ ሃይማኖት መስርተሃል። አንተም ንዑድ ክቡር ነህ ብዬ መለስኩለት ብሎ አባ እንጦንስ ለደቀ መዛሙርቱ አጫውቷቸዋል። ስለዚህም ወገኖች ብዙ ራእይ የተገለጸለት የዚህ ታላቅና ደግ ንጉሥ እናት ንግሥት እሌኒ ናት። ከቤተ መንግስት ወጥታ መስቀሉን ፍለጋ ስደት የጀመረችው ማለት ነው። አይሁድን ያሳደዳቸውን መስቀል ፍለጋ ተሰደደች። ዝንቱ መስቀል ለአይሁድ ስደተ ኮነ አይደል ያሉት ሊቃውንት። ለአይሁድ ስደትን የሆናቸው ያሰደዳቸው ያፈለሳቸውን፣ ይህም ማለት ከሃይማኖት ከተስፋ ማለት ነው። አይሁድን ያሰደዳቸው ማለት ከቦታ አይደለም፣ ከኢየሩሳሌም ሳይሆን ከተስፋቸው ከቤተ ክርስቲያን ማለት። አይሁድ ተስፋቸው የነበረችው የምትመጣዋ የክርስቶስ መንግስት ቤተ ክርስቲያን ነበረች። እሷን ነበር ተስፋ የሚያደርጓት የነበረችው ያችን ተስፋቸውን ወይም ቤተ ክርስቲያንን አጧት፣ አላገኟትም። እሾሁን ነው ይዘው የቀሩት። ጽጌረዳውን አሕዛብ ናቸው የለቀሙት። ፍሬውን ሳይበሉ አገዳውን አይተው ነው የቀሩት አይሁድ። ይህንን ያደረገው ደግሞ ይህ የጌታችን የኢየሱስ ክርስቶስ መስቀል ነው። መስቀሉን ላልተቀበሉ ሰዎች፣ መስቀሉን ላልተሸከሙ ሰዎች ተስፋ መድረሱ ምናቸውም አይደለም፣ ምንም ጥቅም የለውም። ለዚህ ነው ቤተ ክርስቲያን ዛሬ መስቀሉን ተሸክማ ከመስቀሉ አጠገብ ሁልጊዜ ሳትለይ የምትኖረው። ለዚህ ነው ጌታ ምንጊዜም ወዳጆቹን የሚሰበስባቸው በመስቀሉ አጠገብ ስለሆነ። ከእናቱ በላይ ማንን ይወዳል ጌታ? እናቱም የተገኘችው ከመስቀሉ አጠገብ ነው። ከደቀ መዛሙርቱ እስከ ዮሐንስ በቀር ማንን ይወዳል ጌታ? እሷም የተገኘችው እሱም የተገኘው መስቀሉ አጠገብ ነው። በእርግጥ መስቀሉ አጠገብ ያሉ ሰዎች ሁልጊዜም በለቅሶ ይኖራሉ። ምክንያቱም የጌታን መከራውን ሲያስታውሱ የሚኖሩ ስለሆነ። ኢትዮጵያ ደግሞ ከዚያም በላይ እግዚአብሔር የሚወዳት ሀገር ናትና መስቀሉን ባደራ ተቀብላለች። ጌታ በመስቀል ላይ ሳለ እናቱን ለዮሐንስ አደራ ሲሰጥ መስቀሉን ግን ለማንም አልሰጠም ነበር። ለምን? ያን ጊዜ ኢትዮጵያ አልነበረች። ጊዜው ሲደርስ ግን ኢትዮጵያ መስቀሉን ተቀብላለች። ስለዚህ ጌታ የሚወዳትን እናቱን ዓለምን የፈወሰበትን መስቀሉን በስጦታ ሰጥቷል። መስቀሉን ለእኛ ሰጥቶናል። እናቱን ደግሞ ለዮሐንስ አደራ ሰጥቷል ማለት ነው። ስለዚህም መገኛው አሁንም ያለው ዛሬ መስቀሉ እሌኒ በጎልጎታ ተደፍኖ የነበረውን ካወጣችሁ በኋላ እኛ ሀገር ላይ በቀጥታ ሄዳ እሷ ብትጠይቃቸው ታሪኩን እንኳን ሊነግሯት አልፈለጉም፣ እንኳን ሊያወጡና ሊያግዟት ማለት። የሀገር ሽማግሌዎችን ጠይቃ ታሪኩን ስለምታውቁት አለፍ አለፍ ብዬ ነው የምነግራችሁ። የሀገር ሽማግሌዎችን ጠይቃ ከመልአኩም ተረድታ በሱባኤ ደመራ ደምረሽ ሰንድሮስ የሚባል ነጭ ዕጣን ብትጨምሪበት ምልክት ታገኛለሽ ብሏት ስለነበረ መልአኩ ያንን ደመራ ደምራ ዕጣኑን ስትጨምርበትና ስታጤሰው ጢሱ ወደ ላይ ሽቅብ ወጥቷል። ዘዕጣን አንጸረ አይደል ያሉት ቅዱስ ያሬድ እንደሚናገረው ዕጣኑ ወደ ላይ ወጥቶ ተመልሶ እንደገና መስቀሉ ወዳለበት ተራራ ወይም ኮረብታ ቁልቁል ሰግዷል። ያንን ምልክት አድርጋ ነው መስቀሉ ያለበት የጌታ መስቀል የተቀበረበት ስፍራ ይሄ ነው ብላ የቆፈረችው መቆፈር የጀመረችው መስከረም 17 ቀን ከዚህ የተነሳ ነው ማለት ነው። እንግዲህ በዓለም ላይ ወገኖች ብዙ መልካም ነገሮች ይቀበራሉ። ክፉ ሰዎች ከፊታችን ያሸሿቸዋል። እስራኤል ሙሴን ያክል ታላቅ ነቢይ በምድረ በዳ ሲቀር ቆመው እንኳን አልፈለጉትም። ከክፋታቸው የተነሳ ከዓይናቸው ሰውሮታል እግዚአብሔር። አሮንን ያክል ሊቀ ካህናት በምድረ በዳ ነው የቀረው፣ ተቀብሮ የቀረው በምድረ ብዙ መልካም ነገሮችን አጥተናል ወገኖች፣ በክፋታችን ምክንያት ማለት ነው። ብዙ በጎ ነገሮችን ከዓይናችን ተሰውረውብናል። ይህ በክፉ ሰዎች ክፋት ምክንያት ነው፣ ሌላ ነገር አይደለም። ዛሬም ዕፀ መስቀሉ ዕውራን ስለበሩበት፣ ጎባጦች ስለቀኑበት፣ ዓለም ጎባጣዋን ስላቀናላት፣ ዕውርነቷንም ስላበራላት፣ ከጨለማ ወደሚደነቅ ብርሃንም ስላመጣት ያዳናትን መስቀል ትቀብራለች፣ የፈወሳትንም መስቀል ትቀብራለች። ነገር ግን እግዚአብሔር መልካም ነገሮችን በጥቂት ሰዎች መግለጥ የሚፈልግ አምላክ መልካም የሆነችውን ሕገ ወንጌልን ለ12 ሰዎች ብቻ አይደል ሰርቶላቸው ሄደው ጌታ። መልካሙን ማዕድ ቅዱስ ቁርባንን 12 ብቻ ተካፍለውት አይደል እንደ የሄደው ጌታ? ለ12 ሐዋርያት ብቻ እኮ ነው ሰጥቷቸው ሄደው። ዓለም ነፃ የሚወጣበትን ክህነት የሐዲስ ኪዳኑን ክህነት ለ12ቱ ደቀ መዛሙርት ብቻ ነው ሰጥቷቸው ሄደው። ዓለም አልተቀበለውም። መልካም ነገሮችን ከመቀበል እንዘገያለን ብዙዎች ወገኖች፣ መልካም ነገሮችን ቶሎ ብለን አንቀበልም። በዚህ ምክንያት አይደል ሳንቆርብ የዘገየነው ብዙዎቻችን? በዚህ ምክንያት አይደል እንዴ ንስሐ ሳንገባ የምንዘገየው ብዙዎቻችን? በቀን በቀን ኃጢአት እንሰራለን። በቀን አይደለም በዓመት አንድ ጊዜ እንኳን ንስሐ መግባት ግን እንዘገያለን። በቀን በቀን እንሳደባለን። በቀን በቀን እንራገማለን፣ ሰው እናማለን። በቀን በቀን ግን ጸሎት ማድረስ ችላ እንላለን። በቀን በቀን ግን ቅዳሴውን ለመስማት እንዘገያለን። ወገኖቼ ለኃጢአት እንቸኩላለን፣ ለጽድቅ ስራ ግን እንዘገያለን። ለክፉ ነገር እንስማማለን፣ እንተባበራለን፣ እንፈጥናለን። ለበጎ ነገር ግን መደራጀት ይሳነናል። እስከ መቼ ድረስ? ለዚህ ነው እግዚአብሔር ክፉዎቹ አንድ ሆነው ተባብረው የቀበሩትን አንዲት ሴት አስነስቶ እግዚአብሔር እንዲወጣ አደረገው መስቀሉን። ዓለም የዳነበትና ተስፋ የሚያደርገው ነው። ሌላ ምን ጥግ አለን? በእውነት እኛ ከመስቀሉ በቀር ሌላስ ምን መመኪያ አለን? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አይደል ያለው ቅዱስ ጳውሎስ። ጠላትን ድል መንሳት የሚቻልበት ሌላ ምን መሳሪያ አለን? በእውነት ቅዱሳን መላእክት ሰራዊተ ሳጥናኤልን እንጦሮጦስ የከተቱበት ያወረዱበት መስቀል አይደለም? ባህታዊ ከእልፍ አጋንንት ጋር የሚዋጋበት የሜዳ ጸብቱ ንዋየ ሐቅሉ የጦር ሜዳ መሳሪያው ቅዱስ መስቀል አይደለም? ሌላ እኮ ይዞ አይሄድም ባህታዊ።
ምግቡ የድንግል ማርያም ስም ነው። መሳሪያውም ደግሞ ቅዱስ መስቀል ነው። ሌላ የለውም። ይህንን ትምክህት ከዓይናችን ማጣትን የሚያክል ከባድ ነገር ምን አለ በእውነት ወገኖች? አምላካችን እግዚአብሔር የመጀመሪያውን መስዋዕት የሰዋበት፣ የሐዲስ ኪዳኑ መስዋዕት ደመ መለኮት የተሰዋበት፣ ሐዋርያትም በዓለም ሁሉ ይዘውት የዞሩት የጌታ መስቀል ነው፣ ሌላ እኮ አይደለም። ይህን በጎ ነገር ነው ከዓይናችን ላይ ያሸሹት ያራቁት። ወገኖች፣ ብዙ መልካም ነገሮችን አጥተናል። በተለይ በዚህ ዘመን ያለን ወጣቶች፣ በዚህ ዘመን ያለን አዳዲስ ትውልዶች ብዙ መልካም ነገሮችን አጥተናል፣ ከፊታችን አርቀውብናል። መልካሙ አለባበስ ወዴት ነው ወገኖቼ? አሁን አለ? አርቀውብናል አይደለም? በፋሽን ሰበብ፣ በዘመናዊነት ሰበብ አሳጥተውን የለም? መልካሙ አመላችን ወዴት አለ ወገኖቼ? መልካሙ ጉርብትና ወዴት አለ? አለ አሁን የድሮ ጉርብትናችሁ ጥንት የነበረው ወዴት አለ? ብዙ መልካም ነገሮችን እኮ አርቀው ቀብረውብናል። ስንት ደጋግ ባህሎቻችንን ቀብረውብናል እኮ ወገኖች። ድሮ አገሩን ሳትጠይቁ ወገኑንም ሳትጠይቁ ትረዱት የነበረውን ሰው ዛሬ ግን አገሩን ወገኑን ጠይቃችሁ ትረዱት ዘንድ ትገደዳላችሁ። ብዙ መልካም ነገሮችን እንደቀበሩብን አያችሁ አይደል እንዴ ወገኖች? ብዙ ደጋግ ነገሮችን አሳጥተውናል፣ አርቀው ጥለውብናል። በባህር በውሃ ጥለውብናል። ውሃ አስበልተውናል። ውሃ አስበልተውብናል ብዙ መልካም ነገሮቻችንን። ሁላችንም ፖለቲካ እንድናስብ አድርገውናል። በቃ ሁላችን ፖለቲካው ያስተማረን ቶሎ ገብቶናል። ወንጌሉ ግን አልገባን አለ። ብንል ብንል የአስተማሪው ችግር ይሆን ወይስ የእናንተ ችግር ይሆን ወገኖች? በወንጌሉ መለወጥ አልችላል። ወንጌሉማ ቢገባን ኖሮ ድንበር እየፈጠርን እገሌ ወገሌ እንባባል ነበር። ከነዚያ ወገን ነው ከኛ ወገን ነው እንባባል ነበር ወገኖች። ወንጌሉም አልገባንም። ከወንጌሉ ይልቅ ፖለቲካው ገባን። ምን ይደረግ፣ ሚዲያው ሁሉ የሚሰብከን እሱን ሆነ። ምን አለ መልካም መልካሙ ነገር ቢሰበክበት። ስለዚህም ብዙ መልካም ነገሮችን አጥተናልና ያንን ወደ መፈለግ እንነሳ፣ እንመለስ። የቀድሞ አኗኗር በጣም መልካም ነበር በእውነት ወገኖች፣ በጣም መልካም ነበር። አሁን እኮ በየደብሩም አለቃ ተመድቦ ሲሄድ የየት ሀገር ሰው ነው ነው የሚባል አይደል? የመጀመሪያ ካህኑም ይሄን ጥያቄ ይጠይቃል፣ ምዕመኑም ይሄን ጥያቄ ይጠይቃል። ሰበካ ጉባኤም ሲመረጥ አገሩ ወዴት ነው ተብሎ ተጠንቶ ነው የሚመረጠው። ኧረ ሃይማኖቱ ምንድን ነው ማለት ነው? መልካም ወገኖች፣ ሃይማኖቱ በቂያችን ነው ለኛ። እንደሚያምን ሰው እንኑር፣ እንደሚያምን ሰው ሆነን እንሙት። አምነን እንሙት እንጂ ሳናምን እንሙት እንዴ ወገኖች? በክርስቶስ ለሚያምን ሰው ድንበር የለውም። ክርስቶስ አልተከፈለም። ክርስቶስ ለሚያምኑት ሁሉ ነው የሞተው የተሰቀለው። አያችሁ አይደል? ብዙ መልካም ነገሮቻችን እንደተቀበሩት ከመቃብር ስር እንደዋሉ። አያችሁ አይደል? ብዙ መልካም ነገሮችን ባህር እንደበላቸው፣ ውሃ ውስጥ እንደጨመርናቸው። መልካሙ ኑሯችን ተቀብሮብን አሁን ይኸው እንሰቃያለን። ዓለም ራሷ መስቀል ሆነችብን። በቃ በቃ ችንካር ነው በየቦታው፣ ሐሞት ነው በየቦታው፣ ለቅሶ ነው በየቦታው፣ ድብደባ ነው በየቦታው፣ ግርፋት ነው በየቦታው፣ ስቅላት ነው በየቦታው። ያልተሰቀለ ማን ነው? የሚያድነው መስቀል ላይ ነው ያልተሰቀልነው እንጂ ማን ያልተሰቀለ አለ? በእውነት ግን የሚያድነው መስቀል ላይ አይደለም ያለነው። ብዙዎቻችን ነፍሳችንን የሰቀልናት የቸነከርናት የሚያድነው መስቀል ላይ አይደለም። እሱ ሆኖ ነው እንጂ ሁሉም ወደ መስቀሉ ሄዷል። ስለዚህም ወገኖች ሁላችንም እሌኒን እንሁን። መልካሙን ነገር ቆፍረን እናውጣ። ለልጆቻችሁ መልካሙን የተቀበረብንን የጥንቱን ኢትዮጵያዊነት መልሰን ሰርተን ገንብተን እናቆያቸው። በህንፃ ያጌጠና የተንቆጠቆጠ ከተማ ብታስረክቧቸው ምን ይጠቅማቸዋል? ያፈርሱታል እነሱ ራሳቸው።
በአንድ ቀን አይደል እንደሚፈርሰው? እነ ሂሮሺማ እነ ናጋሳኪ በአንድ ቀን አይደል እንደ ፍርስራሽ የሆኑት? ክፉ ትውልድ ሲነሳ በአንድ ቀን ሁሉንም ያፈርሰዋል። ስለዚህ የቀድሞውን መልካምነታችንን መልሰን ሰርተን ብንሄድ ነው መልካም የሚሆነው። እሌኒ ብቻዋን ተነስታ ነው ቅዱስ መስቀልን ከመቃብር ያወጣችው። መስከረም 17 የተጀመረው መቼ አበቃ? መጋቢት 10 ቀን መስቀሉ ወጣ። በእርግጥ ዛሬ መጋቢት ላይ ማክበር ስለማንችል በዓሉ መጋቢት 10 እንግዲህ እንታጀራ ደግሞ ዛሬ የመጋቢት 10ን በዓል ቢጠሯችሁ አልመጣም እንዳትሉ ግን አደራሽ፣ ያው ጾም ስለሆነ ለማለት ነው። እንዳሁኑ ሆኖ አይከበርም ለማለት ነው። አገር አቀፍ ሆኖ አሁን ግን በመላው ዓለም ያሉ ኢትዮጵያውያን ነጭ ለብሰው ያከብሩታል የዛሬው። ያኔ ግን ያው አብይ ጾም የሀዘን ወቅት ስለሆነ እንደ ልባችን ሆነን በዓሉን ማክበር የማንችል ስለሆነ ነው፣ የሀዘን ወቅት ነውና ለዚያ ነው እንጂ ታስቦ አይውልም ማለት አይደለም። ስለዚህም ዛሬ ይህንን መስቀሉ የወጣበትን ወይም የተጀመረበትንም አንድ አድርገን ስናስታውሰው እንኖራለን። በተለይም እኛ ኢትዮጵያውያን የመስቀሉ ባላደራዎች እንደመሆናችን መጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነበትን ቤተ ክርስቲያን የተዋጀችበትን ይህን መስቀል እኛ ተረክበን ባደራ ተቀብለን አስቀምጠነዋል። የጌታ አካሉ ያረፈበት በእውነት ይህ ቅዱስ እንጨት እኛ ቦታ ላይ እኛ ሀገር ላይ መሆኑ እንዴት ያለ መታደል እንደሆነ አስቡት። ግን ያው ከመስቀሉ ስር የቆመች እናትና ኢትዮጵያ ሁልጊዜም ሀዘንተኛ ናት። ከመስቀሉ ስር ሁልጊዜ ሀዘን አለ። ኢትዮጵያ ከመስቀሉ አጠገብ የቆመች ማርያምን ትመስላለች። ሁልጊዜ ሀዘንተኛ ናት። መስቀል ላይ ያለውን ክርስቶስን፣ በግፍ የተገደለውን ክርስቶስን፣ በግፍም የሚፈሰውን ያንን ደም፣ ስለ ብዙዎች ይቅርታ የሚፈሰውን ደም እየተመለከተች የምታለቅስ ማርያም ናት ኢትዮጵያ። እያለቀሰች የምትኖረውም በዚህ ምክንያት ነው። ጠላቶቿ ምንጊዜም ቢሆን ሲቀኑባት ይኖራል። በኢየሩሳሌም ያለውን መስቀል ያስቀበረ ሰይጣን ዛሬም ኢትዮጵያን ለማስቀበር ከመቃብር በታች እንድትሆን ይህን ዓለምን እየቀሰቀሰ ሰራዊት የሚያስነሳባትና ብቻዋን ቆማ እንድትቀር እንዲህ እያደረገ ስሟን የሚያጠፋው በየቦታው እየሄደ የመስቀሉ ቦታ ስለሆነች ነው ይቺ ሀገር። ሌላ ነገር እንዳይመስላችሁ። የጌታ መስቀል አለባት አይደል? ሰይጣን ዝም ብሎ ሊመለከታት አይፈቅድም፣ አይፈልግም። ስለዚህም ጠላቷ እየበዛ ይኖራል ማለት ነው። እንግዲህ በተለያዩ ምክንያቶች ፋርስም ወድቆ ነበረ፣ ገብቶ ነበረ መስቀሉ። በተለይ በመስቀል ጦርነት ዘመን ከቦታ ቦታ ሄዷል። ቅዱስ መስቀል ብዙ ቦታዎች ላይ ደርሷል። ብዙ አላውያን ነገስታትን ማርከው ወስደውታል። ሲሄድ ሲመጣ ነው እንግዲህ ከክርስቲያኖች እጅ እየነጠቁ ሲወስዱት፣ ካቶሊኮችም ወስደውት ነው እያለ ቆይቶ ግን በመጨረሻ የኢትዮጵያ ነገስታት ጽኑዓን ናቸው በእውነት እስከ ቅርብ ጊዜ ድረስ እስከ አፄ ኃይለ ሥላሴ ዘመን አፄ መስቀል እየተባለ መስከረም 10 ሁል ጊዜ የሚከበር ነበረ። ነገስታት ራሳቸው በቤተ መንግስት የሚያከብሩት የመስቀል በዓል ነበራቸው መስከረም 10 ቀን። እኛ ተቀጸል ጽጌ የሚሉት ሊቃውንቱ ተቀጸል ጽጌ ገብረ መስቀል አጼጌ፣ ተቀጸል ጽጌ ኃይለ መስቀል ማን ነው ኃይለ ሥላሴ አጼጌ እያሉ ነው ይዘምሩ የነበረው እስከ ኃይለ ሥላሴ ዘመን ድረስ ነበረ። ንጉሱ ነጭ ልብስ ለብሶ በነጭ ዙፋን ላይ ተቀምጦ በቤተ መንግስት ሊቃውንቱም ወረብ ያቀርባሉ። ህዝቡ ተሰብስቦ በደመቀ ሁኔታ አፄ መስቀል እየተባለ ነበር ይከበር የነበረው ማለት ነው። ስለዚህ የመስቀል በዓል በሀገራችን ከቤተ መንግስት ጀምሮ ይከበር የነበረ በዓል እንጂ እንዲሁ አይደለም፣ ተራ ነገር አይደለም የነበረው። ዛሬም በእርግጥ በየከተሞች ያሉ ማዘጋጃ ቤቶች ራሳቸው ደመራ ደምረው የህዝብ በዓል አድርገው እያከበሩት ይገኛሉ። ይህንንም ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን። እንዲህ እያለ ሲከበር የመጣው በሀገራችን እንግዲህ በደመቀ ሁኔታ ሲከበር የመጣው ይህ መስቀል መስቀሉንም የተረከብነው መስከረም 10 ቀን ስለሆነ እንዲህ እያከበርነው መጥተን ዛሬም እንግዲህ አሁን ባለበት ሁኔታ ላይ ነው የሚገኘው፣ እያከበርነው እንገኛለን። ወደፊትም ደግሞ እግዚአብሔር የፈቀደለትና ዘመን የሰጠው ኢትዮጵያ እስካለች ድረስ በምድር ላይ ያው ይህም ማለት ዓለም እስኪያልፍ ድረስ ማለት ነው የመስቀሉ ነገር እንዲህ ሲተረክ ሲነገር ይኖራል። የተወደዳችሁ እግዚአብሔር ቤተሰቦች፣ መስቀሉን እያከበርን እንደ መገኘታችን መስቀል እንደ መገናኘታችን መጠን መስቀሉ የፍቅር በዓል ስለሆነ ሁላችሁም አንዱ ለአንዱ እንዲያው አደይ አበባውን ከምትሰጣጡት በተጨማሪ ፍቅር መሰጣጣትንም ልመዱ። ስጦታ መስጠት ትችሉበታላችሁ። በእውነቱ ስጦታ መቀባበልም ደስ እንደሚያሰኝ ታውቁታላችሁ። ስለዚህም ሁላችሁም አንዱ ለአንዱ በእውነት የፍቅር ስጦታ እንቀባበል እርስ በራሳችን። መስቀልን ማክበር ማለትም ይሄ ነው። ምክንያቱም መስቀል ፍጹም ፍቅር የተገለጠበት በዓል ስለሆነ ነው። መስቀል ብለን ስናነሳ ያለ ኃጢአቱ የተሰቀለውን ክርስቶስን ማንሳታችን አይደለም። ስለ ሁላችን ቤዛ ሆኖ ማለት ነው። ተላልፎ የሞተልንን፣ ቁስላችንን የቆሰልልንን፣ ሞታችንን የሞተልንን፣ ሞትም አይገባው ሆኖ ሳለ ማለት ነው። ሞት ባይገባችሁ፣ መሰደብ ባይገባችሁ ስለ ወንድሞቻችሁ ብላችሁ ተሰደቡ። ስለ ወንድሞቻችሁ ብላችሁ ቁሰሉ። በእውነት ሰውን የምታድኑት ከሆነ፣ በእናንተ ቁስል ሌላው የሚጠገን ከሆነ፣ በእናንተ ስብራት ሌላው የሚድን ከሆነ፣ ስብራቱ ቢገጥማችሁም ስለ እግዚአብሔር ብላችሁ ብትታገሱት መልካም ነው። መስቀልን ማክበር ማለት ይሄ ስለሆነ ነው። ስለዚህ ወገኖቼ ሁላችሁም መስቀሉ በልባችሁ ሊኖር ይገባል። መስቀሉ በእጃችሁ ከምትይዙት በላይ በልባችሁ አጥብቃችሁ ብትይዙት ደግሞ መልካም ይሆናል። ሕይወታችሁ በሙሉ መስቀላዊ ይሆናል ማለት ነው። ሀገራችን መስቀላዊት ሀገር ናት። ቤተ ክርስቲያናችንም መስቀላዊት የሆነች ቤተ ክርስቲያን ናትና መስቀልን የሚያውቁ ሰዎች ፍቅርን የሚያውቁ ናቸው። ለጥቅም ብለው የሚያፈቅሩ፣ የሚወዱ፣ የሚዋደዱም አይደሉም። መስቀል ያለ አንዳች ጥቅም ጠላትን መውደድ ነው። ወዳጅን መውደድም አይደለም። ወዳጅን መውደድማ መስቀል አይደለም እኮ፣ ዓለም በሙሉ የሚያደርገው ነው። ጠላትን መውደድ መስቀል ነው። ስለዚህ ወገኖች የጌታን መስቀል ተቀበሉት። የጌታን መስቀል ተቀበሉ፣ ተሸከሙት፣ በትከሻችሁ ላይ አኑሩት። ቅዱስ ጳውሎስ ዘልፈ እጸውር ሞቶ ለክርስቶስ በሥጋዬ ይላል። የክርስቶስን መስቀሉን ዘወትር በሰውነት ይሸከማለሁ ይላል። የማንን መስቀል? የማንን መስቀል? የክርስቶስን መስቀል። መስቀሉን ትሸከሙታላችሁ? እስቲ ቃል ግቡ። ትሸከማላችሁ? ትሸከማላችሁ? በአንገታችሁ ያደረጋችሁትን መስቀል ማለት አይደለም ወገኖች። እሱን እንዲያው ስንዝር ስንዝርም ብታሳክሉት ክንድ ክንድ ሙሉም አድርጋችሁ ብትሸከሙት እሱ አይደለም ዋናው ቁም ነገሩ። መስቀሉን መሸከም ማለት የመጀመሪያው ጠላትን መውደድ ነው። ከባዱ መስቀል እሱ ነው። ሁለተኛው ሲሰድቧችሁ መታገስ ነው። ጸዊረ ነገር ይባላል። ይሄ የጌታን መስቀል መሸከም ማለት ይሄ ነው። ሕማማተ መስቀል የሚባሉ አሉ አይደል? ወሪቀ ምራቅ፣ መናቅ፣ መረገም፣ መረገጥ፣ መራራ ሐሞት መጋት የሚባሉ ነገሮች አሉ። ጌታ የተቀበላቸው ማለት ነው። እነሱ ከወንድሞቻችሁ ቢመጡባችሁ የታገሳችሁ እንደሆነ መስቀሉን መሸከማችሁ የሚታወቀው እንደዚያ ሲሆን፣ መስቀሉን ያልተሸከመ ሰው ወንድሙ ቢሰድበው አይታገስም። ጸዊረ ነገር ወይም ደግሞ ጸዊረ መስቀል ማለት እሱ ነው ወገኖች። የጌታን መስቀል መሸከም ማለት ሲሰድቧችሁ መታገስ ነው። ቁጣችሁን መቆጣጠር ስትችሉ ጸዊረ መስቀል ማለት እሱ ነው። የጌታን መስቀል ተሸክማችሁታል የሚባለው ያን ጊዜ ነው። አንገቱ ላይ ማተብ አድርጎ ሲሰርቅ የሚታይ ብዙ አለ አይደለም? አንገቱ ላይ ማተብ አድርጎ ሲዋሽ የሚታይ በጣም ብዙ ሰው አለ አይደለም? አንገቱ ላይ ማተብ አድርጎ ጣቱ ላይ ያደረገውን ቀለበት ኪሱ ውስጥ አስገብቶ ወደ ሌላ ሴት የሚመለከት ብዙ አለ አይደለም? ይሄ አሁን መስቀሉን ተሸክሟል ነው የሚባል? ክፉ ሚስት ያለችው እሷን ታግሶ ቢኖር ጸዊረ መስቀል ማለት ይሄ ነው። መስቀሉን ተሸክሞታል ማለት ይሄ ሰው መስቀሉን ክፉ ጎረቤት ቢኖራችሁ፣ ክፉ አለቃ ቢኖራችሁ እሱን ታግሳችሁ ብትኖሩ መስቀሉን ተሸክማችሁታል የምትባሉ እናንተ ናችሁ ማለት ነው። ቢንቋችሁ ቢያቃልሏችሁ ያንን ሁሉ እንደ ክብር የቆጠራችሁት እንደሆነ በትክክልም የጌታን መስቀል ተሸክማችሁታል ማለት ነው።